ነው። በማዕበሉ ላለመወሰድ፣ በሞገዱ ላለመወሰድ የምንጠጋው ዓለምን የሞላ ስሙን ቢሳደቡም ፈጥኖ መዓቴን ላውርድ የማይል ትዕግስተኛና ሁሉን ቻይ የሆነውን እግዚአብሔርን ጠግመት መሸሸጊያ እናደርጋለን። ወደ እግዚአብሔር እንሸሻለን፣ ወደ እግዚአብሔር እንቀርባለን። ስለዚህ አምላካችን እግዚአብሔር በነቢዩ አድሮ ስለ ባህር ሲናገር ይችን ዓለም ብቻ አልነበረም ባህር ብሎ የጠራት። ሁለተኛው የባህር ትርጉም ምን ማለት ነው? ይች ባህር ሰፊ ናት ማለት ይች ዓለም ሰፊ ናት ነው። ሁለተኛው ግን ባህር ማለት በመጽሐፍ ቅዱስ ምን ማለት ነው ካላችሁ ጥምቀት ማለት ነው። ጥምቀት ማለት ነው። ባህር ጥምቀት ትባላለች። ስትመሰል ባህር ነው የምትባለው ጥምቀት። ይህች ባህር ሰፊ ናት ማለት ጥምቀት ምንኛ ሰፊ ናት እያለ ያደንቃል መዝሙረኛው። ጥምቀት ምንኛ ሰፊ ናት። በዛሬው ዕለት ሁለት ልደት ብለን የምናየው ሁለተኛው ልደት የጥምቀት ነው አይደለ? ስለዚህ ይህች ጥምቀት ሰፊ ናት ማለት ለዓለም ሁሉ ተዳርሳለችና ማለት ነው። ያልተዳረሰችበት የዓለም ክፍል የለም። በእንቢተኝነታቸው ይቀርባቸዋል እንጂ ከእግዚአብሔር አልወለድም ብለው የሰይጣን ልጆች ሆነው ሊቀሩ ይችላሉ እንጂ ጥምቀትም በዓለም ላይ ተነግራለች። ታዲያ ኢትዮጵያ ውስጥ ክርስቶስ ተሰቅሏል እንዴ? ኢትዮጵያ ውስጥ ኒቆዲሞስ ነበር እንዴ? ኢትዮጵያ ውስጥ ምስጢረ ጥምቀት ተሰጥቶን ነበር እንዴ? አልተሰጠንም። ታዲያ በዓለም ላይ መዳረስ ግድ ስለሆነ ይኸው እኛ ላይ ደረሰች። ስለዚህ ባህር ሰፊ ናት ማለት ጥምቀት ምንኛ ሰፊ ናት ነው። ህየ የሐውራ አሕማር ምዕመናን በዛች ጥምቀት ጸንተው ይኖራሉ ማለት ነው። መርከቦች በባህር ላይ ይሄዳሉ ማለት ምዕመናን በጥምቀት ጸንተው ይኖራሉ፣ ይጠመቃሉ። የተጠመቁትም በጥምቀትነታቸው በልጅነታቸው ጸንተው ይኖራሉ ነው። ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ ዘንዶ ይጫወትባቸዋል ማለት ደግሞ ዲያብሎስ ነው። ወዳጄ እናቴ ሆይ የመጀመሪያው ዘንዶ ማለት የቀደመው እባብ ዲያብሎስ ነው። ይጫወትባቸዋል ማለት በጥምቀት በልጅነት የከበሩ ምዕመናንን ለመጫወት ይፈልጋል፣ ይዘብትባቸዋል። ልጅነታቸውን ለማፍረስ ይፈልጋል፣ ከእግዚአብሔር ለማራቅ ይፈልጋል። ይዘብትባቸዋል፣ ይዘብትባቸዋል፣ ይዘብትባቸዋል ነው የሚለው። ስለዚህ ይህ ዘንዶ ነው። ይህ የሚዘብትባቸው የተባለው ዘንዶ ተብሎ የተጠራው በመጽሐፍ ቅዱስ ዘንዶ፣ እባብ ተብሎ የሚጠሩ በጣም በብዛት የሚተረጎሙ አሉ። እኛ ግን ለዛሬ የምናየው ዘንዶ የሚለውን ስለ ሁለት ነገር ብቻ ነው። አንደኛ ስለ ቀደመው እባብና ዘንዶ ስለ ዲያብሎስ፣ ሁለተኛው ራሱ ዲያብሎስ ስላስነሳው ስለ ሐሳዊ መሲህ ያለንን ጊዜ በመጠቀም እናያለን። እንግዲህ ዘንዶ እንደሚታወቀው በቤተ ክርስቲያን የእባብ ዝርያ በጣም ሰፊ እንደሆነ ሊቃውንት አስተምረዋል። የእባብ ዝርያ ብዙ ነው። እንደ እፉኝት ያለ እባብ አለ። አሁን እንዳልነው እንደ ዘንዶ የሚውጥ አለ። እባብ ደግሞ መርዛማ የሆነ ደግሞ አለ። ሌላም በጣም በብዛት የሚነገር የእባብ ዝርያ ብዙ ነው። ነገር ግን እዚህ ላይ ዘንዶ እያለ የሚጠራው ዘንዶ የሚውጥ አውሬ ነው፣ መዋጥ ነው። ዘንዶ የዋጠው ፍለጋ የለውም፣ አይገኝም፣ ሆድ ውስጥ ገብቷል። ዲያብሎስ ያሳተውም ሰው ፍለጋ የሌለው ሆኖ ይቀራል። ዲያብሎስን የሚያምንም ሰው እንደዚሁ ሆኖ በመከራ ውስጥ ይኖራል። ስለዚህ ዲያብሎስ ዘንዶ እየተባለ ይጠራል፣ እባብ እየተባለ ይጠራል። እባብ ማለት ደግሞ ተንኮለኛ፣ አመፀኛ፣ ላዩ ለስላሳ ውስጡ መርዛማ ነው። እባብ ማለት መርፌ የሚመስል አንደበት አለው። በዛች ከወጋ ልክ በሕክምና እንደሚሰጥ መርፌ ሁለመናን የመሰራጨት የመዳረስ አቅም አለው የእባብ መርዝ። እባብ በመርዙ የነደፈው ሰው ለጊዜው መፍትሄ መድኃኒት ካላገኘ አይድንም። መርዙ በሁለመና የመሰራጨት አቅሙ ሰፊ ነው። እባብ መርዛማ ነው። ላያቸው እንደ እባብ የሚለሰልሱ የሚናገሩት ግን እንደ እባብ መርዝ የሚያጠፋ ነገረኛ የሆኑ ሰዎች አሉ። እባብ ተብሎ ይጠራሉ። እነሱም በብዛት ይተረጎማል። ዲያብሎስም እባብ መባሉ በመጀመሪያ በነገደ መላእክት የመጀመሪያውን ክብሩን ረስቶና ዘንግቶ አምላክ ልሁን ብሎ ተመኝቶ እግዚአብሔር ነኝ ብሎ ፈጣሪ ነኝ ብሎ ውሸትን ተናግሮ ከነገደ መላእክት ክብር ወጥቷል። በብርሃኑ ቦታ ጨለማን ተጎናጽፏል። ይህ ጨለማን የተጎናጸፈው በመጀመሪያ መርዝነት መላእክትን ሊወጋቸው ፈልጎ ነበር። እሱ ጋር ከነበሩት ብዙዎቹ እሱን ተከትለው በመርዙ ሲወጉ እንደነ ቅዱስ ገብርኤል ያሉት ግን ንቁም በበህላዌነ በያለንበት እንጽና የፈጠረንን እስከምናገኝ ድረስ ብለው መርዙን አክሽፈውታል። እሱን የተከተሉ የጠፉ መላእክት አሉ፣ አምነው የተከተሉ። ሲቀጥል የሰው ልጅ ዲያብሎስ የተሰደበበት ፍጡር ነው። ወዘለፎ እግዚአብሔር ለዲያብሎስ በፈጢረ ሰብእ፣ እግዚአብሔር ዲያብሎስን ሰውን በመፍጠሩ ሰደበው ይላል። አየህ፣ አንተ ይሄን የመሰለ ቦታ ብታጣ፣ ይሄን የመሰለ ቦታ ንቀህ በውሸት ብትወድቅም ከአንተ የሚበልጥ ይኸው ሰው ፈጠርኩ አለው እግዚአብሔር። አያችሁ፣ ከአንተ የሚበልጥ ክብሬን የሚጠብቅ የሚወርስ ሕጌን የሚጠብቅ ሰው ፈጠርኩ አለ እግዚአብሔር። አስተውሉ። በዚች የቀና ለ7 ዓመት ከአንድ ወር 17 ቀን ያክል በገነት ላይ ከኖረ በኋላ ነው እንደገና ያ መርዛማ የሆነው እባብ በእባብ ገላ ተሰውሮ ሄዶ ለስላሳ በሆነ ንግግር መርዙን ተክሎ አዳምና ሔዋንን እስከ ልጅ ልጆቻቸው ድረስ የሚሰራጭ በሽታ አስተላልፎ ሄደ። ከዚያ በኋላ ለ5500 ዘመን ያክል የሰው ልጆች በዲያብሎስ መርዝ ውስጥ ነበሩ። አያችሁ፣ እስከ ልጅ ልጅ ሲሰራጭ ይሄ መርዝ። ስለዚህ መርዛማ የሆነ ዲያብሎስ መርዙን በሰው ልጅ ከተከለበት ጊዜ ጀምሮ እስከ ክርስቶስ ልደት ድረስ ሳይቀረፍ ኑሯል ማለት ነው። ይሄ ነው ዘንዶ የተባለው፣ እባብ የተባለው ይሄ ነው። ክርስቶስ መጥቶ ይህንን ዘንዶ ራሱን እንደሚቀጠቅጥ ግን መዝሙረኛው ዳዊት በመዝሙር 73 በግዕዙ በአማርኛው 74 ላይ እንዲህ በማለት ይናገራል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። አንተ አጽናዕካ ለባሕር በኃይልከ ወአንተ ሰበርከ ርእሰ ከይሲ በውስተ ማይ ወአንተ ቀጥቀጥከ አርእስቲሁ ለከይሲ ይላል። እግዚአብሔር ከጥንት ጀምሮ ንጉሥ ነው። ከዓለም በፊት ጀምሮ ንጉሥ ነው አለ። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ። በምድር መካከል አስተውሉ። ምድር የተባለች እመቤታችን፣ መካከል የተባለ ማህፀኗ ነው። መድኃኒት የተባለ ክርስቶስ ነው። ከእመቤታችን ክርስቶስ እንዲወለድ አደረገ ነው። አንተ አጽናዕካ ለባሕር በኃይልከ፣ ጥምቀትን በኃይልህ በስልጣንህ አጸናሃት። ወአንተ ሰበርከ ርእሰ ከይሲ በውስተ ማይ፣ ዲያብሎስን ራሱን በውሃ ሰበርክ። በውሃ ውስጥ በዮርዳኖስ ተጠምቀህ ለልጆችህም ጥምቀትን ሰጥተህ የዲያብሎስን ራስ ሰበርክ። ወአንተ ቀጥቀጥከ አርእስቲሁ ለከይሲ፣ ሰራዊተ ዲያብሎስንም አጠፋ ቀጠቀጥክ በማለት ይገልጻል መዝሙረኛው ዳዊት ስለ ትንቢቱ። ስለዚህ በኋላ ክርስቶስ መጥቶ ይህ ዘንዶ የተባለ ዲያብሎስን በጥምቀት ድል መንሳቱን በመስቀል ድል መንሳቱን ይነግረናል ማለት ነው። ከጎኑ በፈሰሰ ማየ ገቦ ተጠምቀው ምዕመናንም ዲያብሎስን ድል የሚያደርጉበት ስልጣን መጎናጸፋቸውን ይናገራል። ይህ በመጽሐፍ ቅዱስ ዘንዶ እያለ ይጠራዋል ማለት ነው። እባብ እያለ ይጠራዋል ዲያብሎስን። ሌላው ዲያብሎስን ዘንዶ እያለ የሚጠራው በሰፊ ራእየ ዮሐንስ ነው። በአዲስ ኪዳን ራእየ ዮሐንስን ብትመለከቱት ሁሉንም ቦታ ላይ ዲያብሎስን ሲጠራ ዘንዶ፣ እባብ እያለ ነው የሚጠራው። ለማስታወስ ያክል በራእየ ዮሐንስ ምዕራፍ 12 ቁጥር 4 እዛው ላይ ጀምራችሁ ስታነቡ የሚገርም ነገር ይናገራል። ዲያብሎስ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ ወደ ምድር ተጣለ ይላል። ታላቁ ዘንዶ ብሎ ነው የሚጠራው። እዛው ምዕራፍ 12 ዘንዶ አለ፣ ዲያብሎስና ሰይጣን የሚባለው አለ፣ ዓለሙን ሁሉ የሚያስተው አለ። አስተውሉ እንግዲህ፣ ዓለሙን ሁሉ የሚያስተው፣ ዓለም ማለት ሰው ነው። ሰውን ሁሉ የሚያስተው ሐሰት እንዲናገሩ፣ እንዲያጭበረብሩ፣ በስልጣን ሽሚያ ሰው እንዲገሉ፣ ራሳቸውን ከፍ እንዲያደርጉ፣ በትዕቢት እንዲነፉ፣ ሃይማኖትን እንዲክዱ የሚያስታቸው ታላቁ ዘንዶ እያለ ይጠራዋል። ተጣለ። በዚህ ምክንያት ተናዶ ግን እመቤታችንንም ቅዱሳንንም ሳይቃወም አላለፈም። በጣም ይቃወም የነበረ ነው። ተጣለ ቢባልም በራእየ ዮሐንስ ላይ እንዲያውም እንዲህ በማለት ተናግሯል። ወበዘነቡ ይስሕብ ሣልስተ እዴሆሙ ለከዋክብተ ሰማይ።
ወወድቀ ውስተ ምድር። በጣም የሚገርም ነው። በጅራቱ የሰማይን ከዋክብት ሲሷቸውን ይዞ ወረደ ይላል። ወደ ምድር አወደቃቸው፣ ጣላቸው ይላል። የሰማይን ከዋክብት በጅራቱ እየሳበ፣ ባለራእዩ እንግዲህ ቅዱስ ዮሐንስ የሚገርም ንግግር ነው የሚናገረው። የሰማይን ከዋክብት በጅራቱ እየሳበ ይላል። ጅራት ምንድን ነው? የሚያስትበት ትምህርቱ ነው። የሰማይ ከዋክብት ምንድን ናቸው? አመን፣ ተጠመቅን፣ ቆረብን፣ ሰገድን ያሉ ነገር ግን በሐሰተኛ ትምህርት ተታለው የሚሄዱ ይገኛሉና ከዋክብት ያላቸው አምነው የነበሩ፣ ለቅድስና በቃን ያሉ፣ መንገዳቸውን ከእግዚአብሔር ጋር አረግን የመሰላቸው፣ ነገር ግን በዲያብሎስ ትምህርት ተስተው፣ በሐሳውያን ትምህርት ተስተው ከእግዚአብሔር የሚወጡ እነዚህ ናቸው ተስበው ወደ ምድር ወደቁ የተባሉት። በጅራቱ ነው የሚለው። በሐሰት ትምህርቱ፣ በሐሰተኛ ትንቢቱ ይስባቸዋል፣ ያወርዳቸዋል። ከእጅ ተመልከቱ፣ በጅራቱ የሰማይ ከዋክብት ተባሉ። እነዚህ ለቅድስና ሳይቀር የበቁ የወደቁ ናቸው። በምዕመንነት የነበሩ፣ አስራት በኩራት ሲያወጡ የነበሩ፣ ለሥጋ ወደሙ በቃን ሲሉ የነበሩ፣ ነገር ግን በትዕቢትና በውዳሴ ከንቱ ተጠልፈው የሚወድቁ ናቸው። ታዲያ እነዚህን ምን አለ? በጅራቱ እየሳበ ይጥላቸዋል። ይህ ዘንዶ ማለት ነው። ተመልከቱ፣ በጅራት እየሳበ ይጥላቸዋል። ታዲያ የዲያብሎስ ጅራት ያልሳበው ማን አለ? እስኪ በዚህ ዘመን ራሳችንን ፈትሽና በዚህ ዘመን የዲያብሎስ ጅራት ያልሳበው ከላይ ከሊቃነ ጳጳሳት ጀምሮ ይነካቸዋል። በዘረኝነት በጉቦ ይይዛቸዋል። መነኮስን ካሉ በኋላ ለኩነኔ ይዳርጋቸዋል። ከእግዚአብሔር ሕግ እንዲወጡ ያደርጋቸዋል። ለምንኩስና ከበቁ በኋላም ሳይቀር ዓለምን እንዲናፍቁ ያደርጋቸዋል። ይሄ ነው በጅራት ይስባል ማለት። መነኮሳት ናቸው የሰማይ ከዋክብት ተብሎ የተጠሩት። ለዚህ ነው አባ ስልዋኖስ የሚባል አንድ ታላቅ አባት መሬት ላይ ወድቆ ያለቅስ ጀመር። አባታችን ሆይ ምን ነው ተነስ እንጂ አሉት። አስነስተው ምንድን ነው እባክህ ያየኸውን ንገረን ብለው ቢጠይቁት ተውማ ልጆች አለ። ምንድን ነው ያየኸው ንገረን አሉት። እኔ ያየሁት የሚገርም ነው አለ። ዓለማውያን ወደ መንግሥተ ሰማይ፣ መነኮሳት ወደ ገሃነም ሲወርዱ አይቼ ነው። አያችሁ፣ ዓለማውያን ማለት በዓለም ላይ በጋብቻ ሕይወት የሚኖሩ ናቸው። ዝሙት ቢነሳባቸው ወንዶች በሚስቶቻቸው፣ ሚስቶች በባሎቻቸው ከዝሙት የሚጠበቁ፣ በዓለም ላይ ከሚደረጉ ነገሮች ከኃጢአት ውጭ የሆነ ሁሉ በማድረግ የሚኖሩ፣ ነገር ግን እንደ መነኮሳት ዓለምን ናቅን መነን ብሎ ያልወጡ፣ አስራት በኩራታቸውን የሚያወጡ፣ ልጆቻቸውን በሕግ የሚያሳድጉ፣ በሥጋ ወደሙ ጸንቶ ያሉ ሃይማኖታውያን ናቸው። እነዚህ ዓለማውያን ወደ መንግሥተ ሰማይ ሲገቡ አየሁ አለ። መነኮሳት ግን እየተነዱ ወደ ገሃነም ሲወርዱ አየሁ። ስለዚህ እኔ ከዚህ በኋላ ይህንን የሚያልፈውን የፀሐይ ብርሃን አላይም፣ ወደ ጨለማ እንዳይወስዱኝ ብሎ ቆቡን እስኪሞት ድረስ ዓይኑን ከድኖ ኑሯል። ወከደነ ገጾ በቆብዑ ወፈቀደ ከመ ይርአይ ብርሃነ ፀሐይ ኃላፊ ከመ ይሰዱኒ ውስተ ጽልመት። ወደ ጨለማ እንዳይወስዱት የሚያልፈውን የፀሐይ ብርሃን አላይም ብሎ በቆቡ ዓይኑን ሰውሮ ኑሯል። አያችሁ፣ ስለዚህ መነኮሳት ወደ ገሃነም ሲላኩ አየ፣ ሲወርዱ አየ። በዚህ ምክንያት አለቀሰ፣ አነባ። ተወዳጆች ሆይ እስኪ አስተውሉ። ለካ መንኩሶም አይጸደቅም፣ ለካ ጳጳሶም አይጸደቅም፣ ለካ ቆርቦም ወደ ኃጢአት መመለስ አለ። የሰማይን ከዋክብት በጅራት ይስባቸዋል አለ፣ በተንኮሉ ያጠምዳቸዋል አለ። እውነት ነው፣ ዘር የሚቆጥሩ ቋንቋ የሚፈልጉ አድርጓቸዋል። እውነት ነው፣ ከሃይማኖት አርቋቸዋል። እውነት ነው፣ ስቦናል በጅራቱ። እውነት ነው፣ አውርዶናል፣ ወርደናል። እውነት ነው፣ ከሰማይ ወርደናል። በሁለተኛው ልደት ያገኘነው ሰማያዊነት ረስተናል፣ ዘንግተናል። ወደ ሥጋ ቆጠራ ገብተናል። የመጀመሪያው ልደት ላይ ተመልሰናል። እገሌ የእገሌ ልጅ ነው ማለት ጀምረናል። እገሌ የሰፈሬ ነው የጎጤ ነው ማለት ጀምረናል። አቤት በጅራት ሲስብ! ይሄ ነው በጅራት መሳብ ማለት አየሁ ወዳጅ። ሁለተኛውን ልደት ተወልዶ በገንዘብ እግዚአብሔርን የረሳው ስንት ነው? ሀብቱ ከሚጠፋ ሃይማኖቱ ቢጠፋ የሚወደው ስንቱ ነው? ገንዘብ ከሚጠፋ እግዚአብሔር ቢጠፋ የሚወደው ስንቱ ነው? ስልጣኑን ከሚለቅ ውሸትን ተናግሮ መኖር የሚፈልገው ስንቱ ነው? አየሁ በጅራት መሳብ ይሄ እኮ ነው።
ዘንዶ በጅራት ይስባችኋል አለ። ተመልከቱ፣ አስተውሉ። እውነት በሐሰት የተቀየረችበት፣ ሐሰት ለጊዜውም ቢሆን ተራራ የመሰለበት ዘመን ነው። ልባችሁን አንጹ። እግዚአብሔርን ለማየት ልብ መንጻት አለበት። መዝሙረኛው ዳዊት የእስራኤል ንጉሥ እንዲህ ብሎ ተናገረ። ልጄ ሆይ አለ ሰሎሞን፣ ልጄ ሆይ እግዚአብሔር የሚያናግር በልብ ነውና ልቡናህን አንጻ አለ። እግዚአብሔር የሚያናግር በምንድን ነው አለ? እስኪ ንገሩ። በምንድን ነው አለ? በልብ ነው አለ። እግዚአብሔር የሚያናግር በልብ ነውና ልቡናህን አንጻ። እውነት እኮ ነው። ራሱ እንዲህ ብሎ ጸልዮ ነበር። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስልኝ አለ። እግዚአብሔር የሚያናግር በልብ ነው። በተንኮለኛ ልብ ውስጥ እግዚአብሔር አያድርም። በሐሰተኛ፣ እውነትን በሚጠላ፣ ሃይማኖት በሌለው ተንኮለኛና ሴረኛ፣ ሰውን በመግደል ሀሳብ ላይ ያለን ሰው እግዚአብሔር ማደሪያው አያደርገው፣ ሰይጣን ገብቶበታል። ተወዳጆች ሆይ፣ ስለዚህ ዘንዶ በጅራቱ እየሳበን ነው። አስተውሉ። ከክርስትና በኋላ ዘር ቆጠራ፣ ከምንኩስና በኋላ ዘር ቆጠራ፣ ከጵጵስናም በኋላ ዘር ቆጠራ። አቤት አቤት የዲያብሎስ ጅራት ሲስበን ከሰማይ ሲያወርደን አያችሁ። ከፍ ያልንበትን ልጅነት ከእግዚአብሔር ያገኘነውን ስልጣን ሲያሳጣን በምድር ላይ ስንልከሰከስ መልአካዊ ሕይወትን እንድናጣ ሲያደርገን በጅራቱ መሳብ ማለት ይሄ ነው ወገኖች። በጅራት መሳብ ሌላ እንዳይመስላችሁ። ይህንን ነው ታዲያ ታላቁ ዘንዶ ብሎ ጠራው ባለራእዩ። ዘንዶ የዋጠው ፍላጋ እንደሌለው ዲያብሎስ በዘረኝነት የለከፈው፣ በዘረኝነት ደዌ የተለከፈ ሰው መድኃኒት የለውም። ሰማያዊነትን የዘነጋ ምድራዊ አስተሳሰብን የተጎናጸፈ ሰውም መድኃኒት የለውም። በቅዱሳን ማህበር በሰማዕታት ማህበር የለም። ጥቁር ለብሶ ነጭ በለበሱት ላይ መሳተፍ አይቻልም። ልባቸውን አንጽተው ነጫጭ ልብስ ለብሰው በእግዚአብሔር ቀኝ ላይ የሚቆሙ ሰማዕታት አሉ። እኛ ምን ለብሰን ነው የምንቆመው ወገኖች? ልብሳችን ያጠብን ይመስላችኋል? ይሁዳ ሆይ ልብስህን እጠብ ተብሎ ነበር፣ አላጠበም። ስለዚህ ያደፈ ልብስ ይዞ ሰርግ ላይ የተገኘው እሱ ነበር። የሙሽርነት ልብስ አልለበሰም። የሚዜነት የእድምተኞች ልብስ አልለበሰም። በኋላ ስለምትገለጠዋ ሰርግ፣ በኋላ ስለምንፈልጋት ሙሽርነት የበቃን እንሆን ዘንድ ከዘንዶ በመዋጥ እንዳንጎዳ ራሳችንን ልንጠብቅ ያስፈልጋል። ስለዚህ የመጀመሪያው ዘንዶ እያለ ይጠራዋል። የቀደመው ዘንዶ ይህንን ዲያብሎስን ነው። ስለዚህ ባለራእዩ በዚህ ብቻ አያቆምም። ሰፊ የሆነን ነገር ይናገራል። በሰማይም ሰልፍ ሆነ ይላል እዛው ምዕራፍ 12 ቁጥር 7። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ልብ በሉ። ያ ዘንዶ መላእክቱ ጋር ተዋጋ አለ። ደፋር ነው። መላእክቱ ጋር ተዋግቶ ነበር፣ ግን አልቻላቸውም ይላል። እውነት ነው፣ አውርደው ጥለውታል። ለእግዚአብሔር ቀናኢያን ናቸው። ዘንዶ እግዚአብሔርን ሲሳደብ ሰሙ። ለምን አሉ መላእክት፣ ሰራዊተ መላእክት እንግጠም አሉና ነገደ መላእክት ወረዱ። ከዲያብሎስ ጋርም ተዋጉ። እሱም ከነሱ ጋር ሰራዊቱን ይዞ ተዋጋ። ነገር ግን የእግዚአብሔርን ስም ይዘው መጥተዋልና አሸነፉት፣ አልቻላቸው። አያችሁ ይህ ዘንዶ። ስለዚህ ከመላእክት ጋር የተደረገው ሰማያዊው ሰልፍ ለምድራዊ ሰልፋችን ምልክት ነው። መላእክት እግዚአብሔርን ይዘው መስቀል ምልክት ተደርጎላቸው ነው ያሸነፉት። በዚህ ዓለም ለምንኖረው ለእኛ ኦርቶዶክሳውያን አገርን የሚያጠፉና ቤተክርስቲያንን የሚያጠፉ፣ ምዕመናንን ወይም ኦርቶዶክሳዊነት ዘርን የሚያጠፉ የዘር ማጽጃ ዘመቻ ላይ የተሰማሩ ሰዎች በእግዚአብሔር ኃይል ድል የሚነሱ መሆናቸውን የሚያሳይ ምሳሌ ነበር። ያ ይህ መንፈስ የሆነውን ዲያብሎስን መናፍስት የሆኑ መላእክት በሰልፍ ድል አድርገውታል። በምድር ላይም እግዚአብሔርን የሚያመልክ ሕዝብ እንዳይኖር የመዳን መንገድን የሚዘጉ፣ ሰው ለዘላለም ለዘንዶ ለዲያብሎስ እንዲገዛና እንዲበረከክ ለሚያደርጉ እድል አንሰጣቸው፣ ቦታም አንሰጣቸው። ይህ የሚሆነው ግን ሃይማኖቱን ስናውቅ ነው። ኦርቶዶክሳዊነቱ ሲገባን ነው። ካልገባን ግን ያው እኛም እነሱ ጋር የዘንዶ ተከታይ ነን። ይሄ ነው እየሆነ ያለው። ስለዚህ የመጀመሪያው ዘንዶ እየተባለ በመጽሐፍ ቅዱስ የተጠራው ዲያብሎስ ነው። በክፉ ስራው ሁሉ ዲያብሎስ ዘንዶ እባብ ተብሎ ይጠራል። በመርዙ ስለሚጎዳ ከዛ የሚቀጥለው ግን እግዚአብሔር አብ እግዚአብሔር ወልድን ወደዚህ ዓለም እንዲመጣ በነቢያት እያናገረ፣ ነቢያተ ጽድቅ እውነተኛ ትንቢትን እየተናገሩ እግዚአብሔር ወልድ ወደዚህ ዓለም መጥቶ ሰው እንደሆነና ተገልጾ ወንጌልን እንዳስተማረ የሕይወት መንገድን እንደሰጠን ልክ ይሄ ዲያብሎስ ደግሞ እግዚአብሔር ነኝ ብሏልና፣ አምላክ ነኝ ብሏልና፣ ሰማያዊ ነኝ፣ ዓለምን የፈጠርኩ ነኝ ብሏልና የራሱ የሆኑ ነቢያት ያስነሳል። እንዳትረሳ፣ አስተውል። እግዚአብሔር እነ ኢሳይያስን አስነሳ። እውነት የተናገሩ እነሆ ድንግል ጸንሳለች ብለው ተናገሩ። እውነት ነው፣ ድንግል ጸነሰች፣ ክርስቶስ ተወለደ በድንግልና። እነ ነቢዩ ኤርምያስን አስነሳ። አምላክ ወልደ አምላክ ይመጽእ፣ አምላክ የአምላክ ልጅ ይመጣል። ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ፣ በደብረ ዘይት ይቀመጣል፣ 12ቱን ሐዋርያት ይመርጣል ብሎ ነቢዩ ኤርምያስ ተናግሮ ነበረ። ይህም ብቻ አይደለም፣ የክብሩን ዋጋ 30 ብር ገመቱት ብሎ ነቢዩ ኤርምያስ ተናገረ። እውነት የሚናገሩ ነቢያትን መንፈስ ቅዱስን እያጠጣ እግዚአብሔር እንደላካቸው ሁሉ ዲያብሎስም ራሱን አምላክ ነኝ ብሏል። ያች እኔ ፈጥሬያችኋለሁ ያላት ሕሊና አሁንም ከእሱ አልራቀችም። አስተውል ወዳጄ፣ ልብ በል። አሁንም ያች ሕሊና አለች። አምላክ ነኝ የሚላት ሕሊና አለች። እኔ ፈጠርኳችሁ ያላት ሕሊና አለች። ከሱ የተለየች እንዳትመስላችሁ። አምላክ የመሆን ስሜት፣ አምላክ ነኝ ብሎ የመገመት፣ ራሱን ፈጣሪ እንደሆነ የማሳሰብ፣ ራሱን የማስመለክ ሂደቱ አሁንም የቆመ እንዳይመስል እሱም እግዚአብሔር ነኝ አለና ነቢያት ማስነሳት ጀመረ። ወዳጄ ልብ በል። የግብር ልጁን ሊልክ ነዋ። አስተውል። እግዚአብሔር አብ የባሕርይ ልጁን ለድኅነተ ዓለም ወደዚህ ዓለም እንደላከው ቅድም በወንጌሉ ላይ እንደተነገረ በወልደ እግዚአብሔር ያመነ እሱ የዘላለም ሕይወት አለው እንደተባለ ያላመነ ግን እንደተፈረደበት ተነግሮናል። ልክ ዲያብሎስም የቀደመው ዘንዶም ዲያብሎስ የወለደው የራሱ የግብር ልጁን ወደዚህ ዓለም ለመላክ አስቀድሞ ነቢያትን ይልካል። ወዳጄ አስተውል። ነቢያትን ይልካል። ነቢያት አሉት። የውሸት ነቢያት አሉት። የሐሰት ነቢያት አሉት። እውነተኞች ነቢያት እውነተኛ ትንቢትን ተናግረው የተፈጸመ አለ፣ ገና የምንጠብቀው አለ። ሐሰተኛው ዲያብሎስም ሐሰተኞችን ነቢያት ልኮ በሉ ተናገሩ ይላቸዋል። እውነት አስመስለው ነው የሚናገሩ፣ ግን የሐሰት ትንቢት የሚነዙ ነቢያትን ይልካል። ይህ አሁን ዘንዶ ያልኳችሁ ይጫወትባቸዋል፣ ይዘብትባቸዋል። የፈጠርከው ማለት በተፈጥሮ እግዚአብሔር ስለሆነ የፈጠረው ዲያብሎስ ለዛ ነው የፈጠርከዋል። ስለዚህ እግዚአብሔር የፈጠረው ነው ያ ዘንዶ። ዘንዶ ይጫወትባቸዋል ማለት እውነተኛ ሳይሆኑ እውነተኞች ያስመስላቸዋል። ሐሰተኞችን እውነተኞች መስለው እንዲናገሩ ያደርጋቸዋል። ኃጥአን ሲሆኑ ጻድቃን ያስመስላቸዋል። ሃይማኖታውያን ሳይሆኑ ሃይማኖታውያን እንደሆኑ ይሰማቸዋል። ውሸት እየተናገሩ እውነት የተናገሩ እንዲመስላቸው ያደርጋቸዋል። ስለዚህ ከጥንት ጀምሮ የእሱ የሆነ ነገር ያለው እግዚአብሔር ከነ አቤል፣ ሄኖክ፣ ኖህ፣ ሎጥ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ተመልከቱ፣ ዮሴፍ፣ ሙሴ፣ አሮን፣ ዳዊት፣ ሰሎሞን፣ ኤርምያስ፣ ኢሳይያስ፣ ሌሎችም ነቢያት እንዳሉት ዲያብሎስ ደግሞ የመጀመሪያው ምክሩን ከተቀበለች ከሔዋን ጀምሮ ኋላ ብትመለስም ከእሷ የተወለደው ቃየልን ይዞ ይመጣል። ቃየል፣ ሰብአ ትካት፣ ሰብአ ሰዶም፣ ኤሳው፣ አዲስ ሐሳዊ ነቢያተ ሐሰት ብዙዎቹ አሕዛብ ጣዖትን የሚያመልኩ የፀሐይ ምስል የሚያመልኩ ሁሉ የእሱ ወገኖች ናቸው። እንደገና ክርስቶስ መጥቶ ድል ከነሳም በኋላ ድል ተነስቻለሁ ብሎ ዝም አላለም። እግዚአብሔርን የሚያምኑ ሰዎች ቢያሸንፉትም እግዚአብሔርን በነጻ ፈቃዳቸው አንቀበልም ያሉ ግን እግዚአብሔር የነጻነት አምላክ ስለሆነ ድል ቢነሳም ድል ነስቶ ዓለም ሁሉ ከሰይጣን እንዲርቅ አይደለም። እግዚአብሔርን የማይቀበል የግድ ወዶ ፈቅዶ ወደ ዲያብሎስ ይሄዳል። የእግዚአብሔር አመፀኛ የዲያብሎስ ፈቃደኛ መሆን የወደደ ሰው አይከለከልም። ይሄ መብት ነው። ይሄ ነጻ ፈቃድ ነው። ነጻ ፈቃዱን ተጠቅሞ የዲያብሎስን ምክር የማይፈጽም የለም። ለ1000 ዓመታት ያክል ዘንዶን አሰረው በማለት ባለራእዩ ተናግሯል። ክርስቶስ ከተጸነሰበት ጊዜ ጀምሮ ሐሳዊ መሲህ እስከሚነሳበት ጊዜ ያለው 1000 ዓመት ተብሎ ተቆጥሯል። እዚያ ነው ሺህ ማለት አንድ ሁለት ተብሎ መቆጠር ሳይሆን የብዙሃን የብዙ ንግግር ምሳሌ ነው። ሺህ ማለት የሺ እመቤት እንትን እንደማለት ነው። ስለዚህ ሺህ ቃላትን አትናገር ማለት ያ ሰው ሺህ ስለተናገረ አይደለም።
ብዙ ተናገርክ ነው። ስለዚህ የብዙ ቁጥር ምልክት ነው ሺህ ማለት። ዲያብሎስን 1000 ዓመት አሰረው ማለት ክርስቶስ በመስቀል ጠርጎ ካስወገደው ጀምሮ ሐሳዊ መሲህ የሚነሳበት ጊዜ ነው 1000 ዓመት ማለት። ስለዚህ እስከዛ ድረስ ቢጸ ሐሳውያን የሚባሉ ሐሰተኞች ባልንጀሮች ሐዋርያትን የሚተነኳኮሉ፣ ከዛም ሲቀጥሉ ቄሳሮች የሚባሉ ጣዖት አቁመው ክርስቲያኖችን የሚገሉ፣ ምዕመናንን ጡት የሚያስቆርጡ፣ ምዕመናንን ጉድጓድ የሚከቱ፣ እግዚአብሔርን እንዲከዱ የሚያደርጉ ብዙ አላውያን ነገስታት ላይ አድሮ ስራ አልሰራም ማለት አይደለም። የወደዱትን የፈቀዱትን ያው እያደረባቸው ስራ ያሰራል እንጂ። እንዲህ እያለ ከመጣ በኋላ አሁን ዘመናችን ላይ ነገሩ ደርሶ እናገኛለን። ይህ ዘመናችን አንዱ የሐሳውያን ነቢያት ትንሣኤ ጅማሮ ሆኖ እናገኛለን። ዛሬ መጀመሪያ ባይሆንም አሁን የበለጠ የሚስፋፉበት ጊዜ ነው። ሐሳዊ መሲህ ለመምጣት ሐሰተኞች ነቢያት መምጣት የግድ ነው። ያ ዘንዶ ያ ዲያብሎስ ልጄ ሊመጣ ነውና ነቢያት ተነሱ ብሎ የሚያናግራቸው ነቢያት አሉ። እግዚአብሔር አብ በቅዱሳን ነቢያት አድሮ ስለ ልጁ መውረድና መወለድ እንደተናገረ ሐሰተኛው ዲያብሎስም ስለ ሐሳዊ መምጣት ራሱ በወደዳቸው እሱን በወደዱት ሰዎች ላይ እያደረ ምዕመናንን የማጥመድ ስራውን ይሰራል ነው ወዳጄ። ይህንን ሲያደርግ ደግሞ በተለያየ መንገድ ነው፣ በአንድ መንገድ አይደለም። ዲያብሎስ ያዋጣኛል ብሎ የሚያስበውን ስራ ይሰራል እንጂ ሰው ይነቃብኛል የሚለውን አይሰራም። በክርስቶስ አምነው የተጠመቁ የእግዚአብሔር ልጆች የሆኑ ሁሉ የዲያብሎስን ተንኮሉን ያውቃሉ ከጥንት ጀምሮ። አንዴ ተወግተናል፣ ሁለተኛ ከተወጋን ግን እኛው ራሳችን መውጊያ ነን። አንድ ጊዜ ሊሰናከል ይችላል። ሁለተኛ ከተሰናከለ ድንጋዩ ሳይሆን ክፉ ሰውየው ነው ድንጋይ ሆኖ ያለው እንደሚባለው ሁሉ ዲያብሎስ አንድ ጊዜ በመጀመሪያው በአዳምና በሔዋን ላይ መቼም ያደረገውን ክፋት የማያውቅ ሰው የለም ከእናንተ። ምን ትሆናላችሁ ብሎ ነበር ዕፀ በለስን ያበላቸው? ትሞታላችሁ ብሎ ነው ያለው ነው እንዴ? ምንድን ነበር ያለው? አምላክ ትሆናላችሁ ነው። ስለዚህ ዲያብሎስ ለስላሳ ንግግር አለው። በለስላሳ ንግግር ነው ሞትን የሚሰብከው። ሞትን በግልጽ አይሰብክም። በእባብ ገላ ተሰውሮ ነገሩን በመልካም ሰውሮ አምላክ ትሆናላችሁ አለ። በዚህ ሙኝት ተሳቡ ማለት ነው። የእሱን ፈቃድ ፈጸሙ። የመጀመሪያውን የእግዚአብሔርን ስብከት የእግዚአብሔርን ትምህርት እንደ ሐሰት ቆጠሩ። እግዚአብሔርን ውሸተኛ አደረጉ። አቤት ሎቱ ስብሐት። እዛው ላይ ያኔ ምን ነው አንተ ዕፀ በለስን ብላና አምላክ ሁን ማለት አይችሉም ነበር? አልቻሉም ነበር? አላሉ። ምክሩን ተቀበሉ፣ ወደቁ። በዚህ ዘመንም ሁለተኛውን ዘንዶ ሁለተኛውን አውሬ ለመምጣት መንገድ ጠራጊ የሆኑ አካላት የሐሰት ትንቢት የሐሰት ስብከት እየሰበኩ ሕዝብን የሚያወናብዱና ምዕመናንን ከቤተ ክርስቲያን የሚያገሉ ሃይማኖት እንዲጠፋ የሚያደርጉ ብዙ ናቸው። ይህም ስሩ በውጭ ሀገር የሚከሰተው አደጉ የሚባሉ ሀገራት ሰይጣንን መሰረት አድርገው የሚሰሩት ስልጣኔና እድገት ብለው የሚጠሩት ራሳቸውን እንደበለጸጉ የሚያስቡ እንዳደጉ፣ እንደሰለጠኑ፣ እንደዘመኑ፣ እንደተካኑ የሚመስላቸው ኃጥአንና ክፎች ሰዎች ኢትዮጵያን ለማፈራረስ ከሚሰሩ ስራዎች አንዱ በዘርና በመደብ የሚመራው ፖለቲካ እንዳለ ሆኖ ቋንቋና ሐሰተኛ ትርክት ፈጥሮ በእኛ ላይ ጥላቻ መዝራቱ እንዳለ ሆኖ ሌላው ግን በሰማያዊ ልደት ነው የማምነው፣ በምድራዊ ልደት አላምንም፣ እኔ ኦርቶዶክስ ነኝ የሚሉ መነኮሳት፣ የሚሉ ምዕመናን፣ የሚሉ ኦርቶዶክሳውያን ካሉ የሚያጠምዱበት ትልቁ ስልት በጥንቁልናና በእጽ የሚሰሩ አጥማቂያንን መደገፍና ሐሰተኛ ትንቢት በመናገር ትንቢትን በተሳሳተ መንገድ በመተርጎም የሰው ልጆች ትንቢት ይወዳሉ። ስለዚህ ትንቢት እንናገር ብለው ተነስተው ምዕመናንን ግራ የሚያጋቡ ሰዎችን ማፍራት ነው አንዱ ዓላማ። ይህንን እየሰሩ ይገኛሉ። ሐሳዊ መሲህ ወደዚህ ለመምጣት ትልቅ ምክንያቶች ናቸው እነዚህ።